ሰላም ሰላም፣ ውድና የተከበራችሁ የትዕግስቱ ለገብ ዩቲዩብ ተከታታዮች እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ከኔ ጋር ፈጣሪ የተመሰገነ ይሁን። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ አንድ አጭር መልእክት ነው ይዤ የመጣሁት። እሱም ስደት ላይ ለምንኖር ሴቶች ማለት ነው። የመጣንበትን ዓላማ የረሳን ብዙዎች ስላለን ከኔው ጭምር፣ ራሴን ንጹህ እያረኩ አይደለም፣ እኔን ጨምሬ ነው የምናገረው። ምንድን ነው ላያችሁት ሰው ሁሉ ወከክ የምትሉት እንዴ? አንድን ሰው ምንነቱን ሳታውቁ፣ ቆይ እስኪ ልጠይቃችሁ፣ ፍቅር እግዚአብሔር ነው ብለን እናምናለን ወይም ፍቅር አላህ ነው፣ በቃ ውዴታ ከአላህ ነው ብለን እስካመን ድረስ፣ ወይም ፍቅር ከእግዚአብሔር ነው፣ እግዚአብሔርን ፍቅር አስተምሮናል ብለን ካል፣ ፍቅር በምን አይነት መንገድ ነው ሰው ልንወደው የምንችለው? ዝም ብለን ላየነው ሁሉ መጥቶ ያወራን ሁሉ፣ መጥቶ የቀለደን ሁሉ፣ መጥቶ የተበጠረቀልንን ሰው ሁሉ ሞትኩልህ ሄድኩልህ እያልን ስማችንን ለምንድን ነው የምናስጠፋው? እረ ሴቶች ተረጋጉ። እረ ግድ የላችሁም። ምን እየሆንን ነው ያለ ነው? ወዴት እያመራን ያለ ነው? እህቶቼ እስኪ እውነት አሁን በሰከነ ነገር እናውራ ማለት ነው። ቀስ ባለ ነገር እናውራ ካል እኛ የሚያገባን ወንድ የለም ወይስ ከሀገራችን ስንመጣ ባል አጥተን የመጣ ነው? ሀይ ምን እየሆነ ነው ያለ ነው? እስኪ ቀስ ብለን ረጋ ብለን እራሳችን መለስ አድርገን እናስብ ማለት ነው። እርግጥ ይቺ ምን እውቀት ኑሯት ልትሉ ትችላላችሁ። አዎ እውቀት የለኝም፣ እውቀት ኑሮኝ አይደለም። ግን የመጣ ነው ባል አጥተን ነው፣ ፍቅር አጥተን ነው፣ ምን አጥተን የተሰደድ ነው? ገንዘብ አጥተን ነው አይደል የተሰደድ ነው። ስለዚህ መጥታችሁ ስራችሁን ትታችሁ ሞትኩ፣ ሄድኩ፣ ከነፍኩኝ፣ ብሬን ተበላሁኝ፣ እንዲሆንኩኝ ከማለታችን በፊት የመጣንበትን መንገዳችን ለምንድን ነው እማናስታውሰው? ለምንድን ነው የመጣንበትን እምንረሳው? እንዴ ጊዜያችን ሄደ፣ እድሜያችን ሄደ ከምንል በፊት፣ እድሜያችን ሳይሄድ ጊዜያችን ሳያልፈን በፊት ለምንድን ነው የመጣንበትን ዓላማ ኮስተር ብለን ሰርተን ብራችንን ከያዝን በኋላ አገራችሁ ገብታችሁ የምትወዱትን የምታፈቅሩትን ዝም ብላችሁ ኦንላይን ላይ መጥቶ ፌስቡክ፣ ኢንስታግራም፣ ቲክቶክ ላይ መጥቶ የጀነጀነሽን ያወራሽን ሁሉ እየሰማሽ ልብሽ ጠልጠል ብሎ የሚሄደው ለምንድን ነው? ኧረ በስመ አብ! ኧረ በፈጠራችሁ እንደው ሁልጊዜ አይሰለቸንም? የአረብ ሀገር ሴቶች እንዲህ ናቸው ስንባል አይመረንም? ኧረ በእናታችሁ እንደው እስኪ ራሳችንን ቆም ብለን፣ ሴት ልጅ እኮ ክብር ናት። የሌላ ሰው ፎቶ ምንድነው የሌላ ሰው ቢላ ከሆነስ የሚያሳይሽ በምን ታውቂያለሽ? የማታውቂውን ወንድ እንዴ! ቤት እየሰራሁ ነው ቸግሮኛል ይልሻል። የሰራሻትን ለቃቅመሽ ለሱ ትልኪያለሽ። በኋላ ስልኩን ዘግቶ ውልም ሲል መጥተሽ እሪ ኡሳሚ እንትና ጋር ሄጄ አልቅሼ እንትና እንዴ ምንድን ነው? ራሳችሁን ኮስተር አድርጉ እንጂ እንዴ! አታፍቅሩ እያልኳችሁ አይደለም፣ መብታችሁ ነው ማፍቀር። ግን ሁሉንም ሴት አታስጨፍልቁ። አንገቷን ደፍታ የምትሰራ ሴት አለች፣ እንደኔ ሳዘል ማለት ነው። አንገቷን ደፍታ ልብስ እንኳን ልብስ የምትቀይረው እንኳን የ10 ብር ሳኡዲ አቦ 50 ሪያል ሳልቫጅ እንኳን አሮባት አንገቷን ደፍታ ጊዜ ለማሳለፍ የምትሰራ ሴት አለች። ደግሞ እንደ ጋጠ ወጡ ነው ደግሞ ዝም ብሎ እየዘለለች ራሷን እንትን ብላ ሌላውን የምታሰድብ ሴት አለች። ሁሉንም አንድ ላይ አታሰድቡ please። እንዴ ከዚህ በፊትም ተናግሬ ያለውኝ የምታገቡትን ወንድ ምንነቱን እወቁት። ነገ ልጅ መፈጠር ይመጣል። ብዙዎችን አውቃለሁ እኔ በዙሪያዬ ማለት ነው። ብዙ ሴቶች አውቃለሁ። ልንገራችሁ በስመ እንትና አሁን እኔ በስመ ወሎዬ ወይም በስመ ሌላ ሀገር ብዬ አስተዋወቃለሁኝ፣ አገባለሁኝ። ነገ የምትፈጠረው ወይም የሚፈጠረው ሕፃን ሳያስበው አባትየው ወይም እናቲቱ ትያዛለች፣ ልጇን ይዛ ወይም ልጁን ጥሎ እሱ ይገባል ሀገር ማለት ነው። ከዛ በኋላስ በስመ የወሎ ሰው ተብሎ፣ በስመ የወለጋ ሰው ተብሎ፣ በስመ የጎንደር ተብሎ፣ የት ቦታ ተብሎ ነው የሚፈለገው? አድራሻ ሳትይዙ ነገ የሚፈጠረው ልጅ እኮ ማንነቱን ይጠይቃል። ነገ የሚመጣው ሕፃን እኔ ማን ነኝ አባቴ ማን ነው ይልሻል እኮ እህቴ። እስኪ ረጋ ብለሽ አስቢ። የራስሽን የዕለታዊ ደስታ ብቻ አይደለም ማሰብ ያለብሽ።
ነገ የምትፈጥሪያት ህፃን፣ ነገ የምትፈጥሪው ህፃን ከፍ ሲል የሌላ ልጅ አባት ሲያይ አባቴ ሳይልሻል። የዛን ሰዓት አባት ማን ነው ብለሽ ልትሰጪው ነው። ብዙ ሴቶች በተለይ እኔ በምኖርበት አካባቢ ማለት ነው፣ በምኖርበት አካባቢ በስልክ ታወራላችሁ፣ ትጋባላችሁ። የኦንላይን ፍቅሩ ተውት እንዳለ ሆኖ ማለት ነው። እዚህ ራሱ ማለት ነው እሱ መጥቶ ቤት ውስጥ ይቀመጣል። አንቺ ወር እስከ ወር መዳም ቤት እየሸቀልሽ ትመጫለሽ፣ ትሰጪዋለሽ። አንድ ቀን ብሎ ብሎ ቤት ሰበራ ተብሎ ሹርጣ የያዘው ቀን እሱ ልቅም አድርጎ ያስገባዋል ወይ አንቺ ልቅም አድርጎ ያስገባሻል። የዛን ሰዓት የፈጠርሻቸው ልጆችስ፣ የተፈጠረው ልጅ የተፈጠረችው ልጅስ አባቴ ማን ነው ስትያት ማን ነው ብለሽ ልትመልሽላት ነው? ይሄን ስልሽ ስሙ ልታውቂው ትችያለሽ። በስሙ ሳይሆን አካባቢውን፣ አንተ እኮ የከሌ ቤተሰብ ነህ፣ ከከሌ ቤተሰብ ነው አላት ማድረግ አላት። በክብራችን በማድረጋችን የመጣንበትን ሳንረሳ፣ እቅዳችንን ፕሮግራማችንን ሳንረሳ፣ እያያችሁት ነው። ስደት ዓለም ላይ እንደሆነ ሳናስበው ጊዜያችን፣ ሰዓታችን፣ ወቅታችን ሳናስበው ምንም ሳንትን ሳንለው ነገ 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 እየወለደው 10 ዓመት፣ 11 ዓመት፣ 12 ዓመት እሱም ቀላል ዓመት ተቀመጥን ከተባለ ማለት ነው። ከዛ ውጭ 15፣ 16፣ 17፣ 18 ተውት። ይሄ የሆነበት ምክንያት ምንድን ነው ብለን እስኪ ራሳችንን እንፈትሽ፣ እስኪ ራሳችንን እንጠይቅ። ከኢትዮጵያ ስትመጡ ባል አጥታችሁ ነው የመጣችሁት? የሚያገባችሁ አጥታችሁ ነው የመጣችሁት? የሚያፈቅራችሁ አጥታችሁ ነው የመጣችሁት? እስኪ ንገሩኝ። እውነት እኔ ጥያቄ ስለሆነብኝ ነው። ሁልጊዜ የአረብ ሀገር ሴቶች እየተባለ ለምንድን ነው የምንሰደበው? የአረብ ሀገር ሴት እኮ ቆራጥ ጀግና ናት። እስኪ እናስብ፣ እናስተውል። እውነት ነው የምላችሁ። እርግጥ ፍቅር ሁላችንንም ያታልናል። ሁሉም ቤት ያላንኳኳበት የለም። ግን ስደት ላይ ሆነን ደግሞ እንደዚህ ራሳችንን ጥለን ራሳችንን ዝቅ አድርገን እኔ እዚህ ከፎቅ ከምድር እየዘለልኩኝ ያመጣሁትን ገንዘብ ሳልበላ በላሽ ተብዬ እየራበኝ እየጠማኝ እንዴ! እስኪ ቆይ አረብ ቤት ተመችቷችሁ የምትኖሩ ሴቶች አላችሁ? ግን እስኪ መልሱልኝ፣ እውነት እንደኔ ከሆነ ማለት ነው። አረብ ቤት ተመችቷችሁ ስራ ቦታ የምትኖሩ ልጆች አላችሁ? ድልት ብሏችሁ በቃ ይሄ ገንዘብ ቢጠፋም የራሱ ጉዳይ ብላችሁ የምታጠፉበት ምክንያት ያላችሁ ልጆች ካላችሁ እስኪ comment ላይ ያስቀምጡልኝ ማለት ነው። ከዛ ውጭ ደግሞ ላየነው ሰው ሁሉ፣ ለመጥቶ ላወራን ሰው ሁሉ ሰፍ እንዴ! አንድን ሰው ለመፈተሽ እኮ የውሸት ገመናሽን አውርተሽው እውነተኛ ገመናሽን ደብቀሽው ታጣሪዋለሽ። ከአንቺ ምን ይፈልጋል? እውነት ንጹህ ጓደኝነት ነው? ፍቅር ነው? ምንድን ነው የሚፈልገው ብለሽ ራስሽን መፈተሽ እንዴት ነው የሚያቅትሽ? እህቴ አሁን ላይ መስለን ይችላል። እኔ ይሄንን ቪዲዮ የምሰራው ለእኔ ጓደኞች ለእህቶቼ ነው። ዛሬ የምታወጫት 100 ብር፣ ዛሬ የምታወጫት 200፣ 300 ብር ነገ ኢትዮጵያ ስትሄጂ ልትቸግርሽ ትችላለች። እውነቴን ነው የምነግርሽ። ኢትዮጵያም ስንሄድ እፍ እነዚህ ቀውሶች መጡ፣ አረብ ሀገር አብዳ የመጣች ቀውስ መጣች ነው የምንባለው። ለምንድን ነው ወደ ራሳችንም አንመለሰው? ኢትዮጵያ አግብተሽ የመጣሽው ባልሽ ከሆነ መቼም እሺ ድሮ ባህሪውን ታውቂያለሽ እንበልሽ። ስደት መጥተሽ አንቺ ዝም ብለሽ ኦንላይን ላይ ምንነቱን ማታውቂ፣ ቆይ እስኪ እኔ ነኝ ብሎ የሌላ ሰው ፎቶ ከሆነ የሚልክልሽ፣ እኔ ነኝ ብሎ የሌላ ሰው history፣ እንደውም ጠጋብዬ እውነት ጠጋብዬ ነው ቁጭ ብላት ነበር ከጎኔና ጠጋብዬ ጠየቅኳት። እሺ ገብቷል ሀገር አለችኝ እና ለምን ደውለሽ እንዲልክልሽ አሁን እኮ ትችያለሽ፣ ዋትሳፕ ላይ ካለ በቀጥታ ራሱ ደውይለትና አሁኑኑ በዋትሳፕ ወይም በኢሞ ይላክልሽ ወረቀቱን ፎቶ አንስቶ ስላት አላቀውም። በጣም ነው confuse የሆንኩት። በጣም ነው ራሴን የጠየቅኩት። ቤተሰቦቹንም አድራሻ አላውቅም። ወሎ ውስጥ ነው ከሌ ቦታ አለችኝ ስሙን ጠርታ፣ ግን ስልኩን አጥፍቶብኛል ከሄደ ሰዓት ጀምሮ። ስንት ወር ነው ከሄደ ስላት ቢያንስ አሁን 2 ወር አልፎታል። እና የሱን ቤተሰብ ቁጥር የለሽም ስላት የለኝም ነው ያለችኝ። አስባችሁታል? እንዴት ነው እናንተ የባለቤቶቻችሁን ቤተሰብ የማታውቁት? ይሄ ማለት ነገ ይች ልጅ አድጋ ያቀፈቻት ልጅ አድጋ አባቴን ስትላት አታውቀውም። አያችሁ፣ ይሄ ለምን ይሆናል ነው በቃ ለምን ይሄ ይሆናል? ራሳችንን ኮስተር አድርገን እንዴ የመጣነው እኮ ሰርተን ለመሄድ ነው አይደል እንዴ? ደግሞ ያንን ሰርተን እስከምንሄድ ራሳችንን መገደብ የማንችል ከሆን ደግሞ ትክክለኛ የምታውቂውን ሰው፣ ቤተሰብና ቤተሰብ የሚተዋወቁ፣ ነገ ልጅ ብወልድ ቢፈጠር ልጄ የአባቱን ማንነት ማወቅ ስላለበት ብለን ማሰብ መቻል አለብን። የራሳችንን ጊዜያዊ ደስታ፣ ጊዜያዊ እንትን አይደለም ማየት ያለብን። የብዙዎቻችን አብዛኞቹ ሴቶች ጥያቄ ምንድን ነው? እድሜያችን ሄደ ስደት ላይ መውለድ እንፈልጋለን ነው አይደል እንዴ? በቃ መውለድ ከፈለጋችሁ መጀመሪያ የምትወልዱት ልጅ ነገ ማንነቱን ሲጠይቃችሁ የከሌ አባትህ ከሌ ነው፣ እሱ እንኳ ባታገኙት አባትየው ጋር እንኳ የመገናኘቱ እድል ባይኖራችሁ የነዚህ ቤተሰብ ከነዚህ ቤተሰብ ነው የተወለድከው፣ አባትህ የከሌ ልጅ ነው፣ አባትህ የከሌ አካባቢ አገር ሰው ነው ብላችሁ ተናገር መናገር የምትችሉበትን ባላግቡ የመጣችሁበትን ከረሳችሁ። ከዛ ውጭ እኔ ምን እንደምል አላውቅም። እውነት እንደገባው ነው፣ ከኤምባሲ እንደመጣው ነው ይሄን ቪዲዮ የሰራሁት። በጣም ውስጤን ስለነካኝ ነው። አንድ ሰው አይደለም፣ በአካል ጠጋ ብዬ ያናገርኳት አንድ ናት። ግን ብዙዎቻቸው እዛ ስታዩ አባቱ የለም ተይዞ ሂዷል የሚል መልስ ነው ሲሰጡ ያየሁትና ግማሹ እስር ቤት ነው፣ ግማሹ ተይዞ ሂዷል ነው የሚሉት። ያ ሁላችንም የዚህ ሀገር ስደት ስደት ነው። ነገ ሁላችንም የምንያዝ ይሆናል። ፈጣሪ ፈቅዶልን በሰላም ሀገራችን እስር ቤትን ሳናይ የምንሄድ ከሆነ ደግሞ ፈጣሪ ለሁላችንም መልካሙ መንገድ ይምረጥልን። ግን እህቶቼ please የምታደርጉትን ነገር እወቁ። ለምንፈጥራቸው ልጆች ቆም ብለን እናስብላቸው። አባትሽ የከሌ ቤተሰብ ነው፣ አባቷን እሱን እንኳ ባታገኘው ይሄ እኮ የአባትሽ ወንድም ነው፣ የአባትሽ እህት ናት፣ አያቶችሽ የአባትሽ ቤተሰቦች ናቸው ብለን ልናስተዋውቃቸው ይገባል ልጆቻችንን። ይሄን የምላችሁ እኔ ዛሬ ኤምባሲ በታዘብኩት ነገር ነው። ብዙ ሴቶች አሉ ልጅ የያዙ፣ በጣም ብዙ ሴቶች አሉ። አባታቸው የት ነው ሲባሉ ግማሿ ኢትዮጵያ ገብቷል ትላለች፣ ግማሿ ማነው እስር ቤት ነው ያለው። እስር ቤት ከሆነ ወረቀት አጽፈሽ ነይ፣ ኢትዮጵያ ከሆነ እሱ ተይዞ የሄደበትን ወረቀት ይላክልሽ። እንደዚህ አይነት መልስ ሲመጣ የባልየው ስልክ የለም፣ ባልየው አድራሻውን ጠፍተዋል። አረ ተረጋጉ። ወዴት እየሄድን ነው? ይሄ ቪዲዮ የምሰራው ከዛ ተመልሼ ነው፣ እውነት ለመናገር ማለት ነው። ያየሁትን በአይኔ በብረቱ አይቼ ስለተመለስኩ ነው። እኔ እኮ ተይዞ ከገባ በኋላ እሱ ስልኩን አጥፍቶታል፣ አድራሻውንም አላውቀውም። በገሃድ እንደዚህ ነው ያለችኝ። ነገ ያቀፈቻት ልጅ ግን አድጋ አባቴ ማን ነው ስትላት ማን ነው ነው የምትላት። የማንነት ጥያቄ ስትጠይቃት ከማን ነው ወለድሽኝ ስትላት ስም ብቻ እንዴ! እውነት እኔ እውቀቱም ብቃቱም ችሎታውም ኑሮኝ አይደለም ይህን ቃል የምናገረው፣ ለቃላቴ በጣም ውስጤን ስለነካኝ ነው። ልጅ ተወልዶ ተፈጥሮ ግድ ነው የቤተሰቡን ማንነት ማወቅ መቻል አለበት። እከሌ አባቴ ነው ብሎ በድፍረት ሊናገር፣ እከሌ እናቴ ናት ብሎ ስለ እናቱ ሊናገር ይገባዋል። እና የምናደርገው ነገር ብናስብ ማለት ነው። ይሄን ስለታዘብኩ ነው ዛሬ በዚህ ቪዲዮ የመጣሁት። ስህተት ካለብኝ ጥፋት ካለብኝ በፈጣሪ ስም ይቅርታ ጠይቃችኋለሁ። ግን እህቶቼ፣ እኔ ዛሬ እህቶቼ ላይ ነው የተናገርኩት ይሄን ቪዲዮ ማለት ነው። ይሄንን ስሰራ እንድትረዱኝ የምፈልገው በአይኔ በብረቱ ኤምባሲ ያየሁትን ነገር ነው የምነግራችሁ ማለት ነው። ወደ ሀገር መግባት ተፈቅዷል ተብሎ መአት ሰው አለ፣ መአት ሰው፣ አብዛኛው ልጅ ያቀፈ ነው። ግን ልጅ ያቀፈ ሁኖ ሲጠየቁ እስር ቤት ነው ተይዞ ሀገር ገብቷል። እሺ ሀገር የገባበት ወረቀት ያው ከሽመሽ ስለሚሰጥ ብዙዎቻችሁ ታውቁታላችሁ፣ ሳውዲ የምትኖሩ፣ የሄደበትን ወረቀት ይላክልሽ፣ እሱ የሄደበትን አባትነቱ እንዲታወቅ ማለት ነው። እስር ቤት ነው ያለ ያሉትን ደግሞ ከእስር ቤት አጽፈው ይላክልሽ ነው። ያንን ካደረገች ወደ ኢትዮጵያ ልጇን ይዛ መሄድ ስለተፈቀደ ማለት ነው። ሲባሉ ግን አናውቀውም፣ ስልክ ኢትዮጵያ ገብቶ ነበር፣ ስልክ ዘግቷል፣